ልጆች ፈጣሪ ይጠብቅልን።
ማናት ህፃን ልጅ እንትን ያለችው?
እና እናንተ አሮጊቶች በምን በምን ልናገር
ብሮ አንዴ ልውጥና ይገባሉ በኋላ ኢንሻአላህ።
እኛ እዳ ገባን ማለት ነው።
ኢንሻአላህ
በጣም ከባድ ነው፣ ግን ፈጣሪ ይጠብቃቸው ነው የምለው። እውነት እኔ ከልቤ በጣም ነው የምወዳቸው። በእርግጥ ብዙ የሚወዳቸው ሰው አለ። እንኳን መለየታቸውን አንድም ቀን ተከፍተውብን ማየት አንፈልግም። ባካችሁ እንለምናችሁ የእኛ አሮጊቶች፣ የእኛ አሮጊቶች እስኪ ስሙን። ተስፋ አይኖራችሁ፣ ተስፋ አይኖራችሁ። በማይሆን ነገር ላይ ተስፋ ማድረግ ቆሞ መቅረት ነው። ስለዚህ እናንተ በእድሜያችሁ ፈልጉ፣ ፈላልጉ፣ ጊዜያችሁን አታባክኑ። የምር በእነሱ መካከል እየገባችሁ እነሱን ለማለያየት አትሞክሩ። ሴቶች ደግሞ ማለት ነው።
ወርቅዬ እስኪ በዚህ ሀሳብ ምን አለሽ? አንቺም ዜና ካለሽ አውሪን እስኪ።
እስኪ አውሩ የኔ ወዶች።
Chance ኡን ላንቺ እንስጥሽ።
ሰላም ቤተሰብ፣ 44 ሰዎች አላችሁ። እንዴት ዋላችሁ? እንዴት አመሻችሁ? ደህና ናችሁ ወይ?
አለን አልሐምዱሊላህ። እንዴት ነሽ?
ደህና ነን፣ እንወዳለን አለን አለን። ይኸው እየተቃጠልን ባሮጊቶች።
ተስፋ አደርጋለሁ እና በጠየቃችሁኝ ጥያቄ ላይ እስኬ ሀሳብ እሰጣለሁ። እንደ አንድ ተመልካች እና እንደ አንድ ደጋፊ ማለት ይሄን ቁስል እኛም በጣም አልፈንበታል፣ ቆስለናል፣ ደምተናል፣ ብዙ ነገር አይተንበታል። እናንተ ግን አሁን አዲስ ስለሆነባችሁ ልትናደዱ ትችላላችሁ። ግን ፈጣሪ አምላኬ ደግሞ ትዕግስቱን ይስጣችሁ። ትዕግስት ካላችሁ በእጥፉ 100% ታልፉታላችሁ። ከዚህ የበለጠም ገና ሊያጋጥማቸውም ስለሚችል መቻል አለባችሁ፣ መቻል አለባችሁ። ግን ማለት ነው እዚህ ጋር መናገር የምችለው አንድ 52 ሰዎች አላችሁኝ። ከፈለጋችሁ በ comment ማረም ትችላላችሁ መጥፎ ነገር ከተናገርኩኝ። እዚህ ውስጥ ደግሞ ያችሁ ልጆች የሰሙዬ ልጆች እዚህ ውስጥ መጥፎ ነገር ከተናገርኩኝ ወርቄ ይሄ ነገር መጥፎ ተናግረሻል ብላችሁ መናገር ትችላላችሁ። እዚህ ጋር እኔ መናገር የምፈልገው ነገር ቡራዬና ሀይሚዬ እንደ ርዕስ ሙቤና ዊና ቢሆኑም ፈጣሪ አምላኬ እነሱን ፈቅዶ ከመጀመሪያውኑ እነኚህ ሁለቱ ልጆች ግን ምሳሌ ነው ያደረገላቸው እንዲገናኙ ማለት ነው። ይሄንን ነገር ስል ልብ ብላችሁ አዳምጡ፣ ልብ ብላችሁ አዳምጡ። ዊናና ሙባረክ ለሀይሚና ለቡራዬ ምሳሌ ናቸው። ግን ፈጣሪ ሲፈጥር ከመጀመሪያውኑ ሀይሚና ቡራ አንድ ናቸው፣ አንድ ናቸው። ፈጣሪ ግን ቀን እየጠበቀ ነበር። ምን ቀን ነው እነሱን አንድ ላይ የማገናኘው? ቡራና ሀይሚ ሞት ካልሆነ በስተቀር ማንም የሚለያቸው ሰው የለም። የሀይሚና የቡራ ምሳሌ የሆኑት ሙቤና ዊና ቢሆኑ የነሱ አንድ ላይ የመገናኘት ፈጣሪ አምላኬ ቀኑንና ሰዓቱን ጠብቆ ሊያገናኛቸው አቅዶ ነበር። ይህንን ነገር ልብ ብላችሁ ስሙኝ። ከተሳሳትኩኝ ወርቄ ተሳስተሻል ብላችሁ ማረም ትችላላችሁ። እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምን የሀይሚ ደጋፊና የእንትና የአብርሽ ደጋፊ አንድ ነን። እግዚአብሔርን ነው የምላችሁ። ስሙኝ እዚህ ጋር ማለት ነው የሆነ ጊዜ ላይ ትዝ ይላችኋል የሆነ ጥያቄ ስትጠየቅ በዚህ ምድር ላይ ከማጋ መገናኘት ትፈልጊያለሽ ተብላ ስትጠየቅ በአስቸኳይ ከማጋ መገናኘት ትፈልጊያለሽ ተብላ ስትጠየቅ ከእግዚአብሔር በታች ቡራን ማግኘት እፈልጋለሁ ያለችበትን ከውስጤ መቼም የማይወጣ ነው። አንድ በሉ ማንተርም ቴቨንት ላይ ነበር የተጠየቀችው። በሚገርማቸው ወንድሟ ራሱ ምንድን ነው ያለው? ቡራ የኛን አለና ሳቀ። ልብ በሉ፣ ይህንን ነገር ልብ በሉ። እቺ ልጅ ከራሷ ሳይሆን ፈጣሪ የሆነ ነገር ውስጧ ያስቀመጠ ነገር አለ። ልጁን አታውቀውም በዛን ሰዓት አይደለም፣ እሱም አይገናኙም። እንደዚህ ከውጭ ነው hi hi የምትባባሉት። አስባችሁ የኢየሱስ ክርስቶስ ፍቃዱ አለ የነሱ መሀል ላይ ይዋ ሊደር እንጂ ሊያገናኛቸው ያቀደ ቃል አለ በእነሱ መካከል። እናንተ ግን አንድ ላይ ሲመጡ ወዳችሁና ፈቅዳችሁ ምንድን ነው ያደረጋችሁት? ወደዷቻችሁ። በቃ በጣም ተቀበላችሁ፣ በፍቅር ተቀበላችኋችሁ እናንተ ማለት ነው። ወደዷችሁ ከእግዚአብሔር በታች ማለት ነው። ከእግዚአብሔር በታች እናንተን ለነሱ ሰጣችሁ። እናንተ ደግሞ እዚህ ጋር የሆነ ነገር ቢሆንባችሁ እነሱ ሲሆንባችሁ አትወዱም። እናንተ እኮ አሁን እዚህ የ30 ደቂቃ የ15 የ40 ደቂቃውን እንትን ብቻ ነው የምታየው። በሀይሚና በቡራዬ መሀል ያለውን ነገር ማንም የሚያውቀው የለም። ፈጣሪና እነሱ ናቸው የሚተዋወቁት። እስቲ ቡራ በሚያወራና ሀይሚ በሚያወሩበት ሰዓት ላይ ልብ ብላችሁ ጠይቁ፣ ልብ ብላችሁ እዩ። ይሄንን ማለት የቻልኩበት ምክንያት አለኝ። እኔና ሀይሚ ብዙ ሰዓት ነው ማታ የምናወራ ሲሉ ይሄንን ልብ ብላችሁ ማየት አለባችሁ፣ ማዳመጥም አለባችሁ፣ ውስጣችሁ ማስቀመጥ አለባችሁ። እንዴ አንድ ሰው እኮ ፍላጎት ውስጡ ካሌለ የዚህን ያህል ሰዓት ሊያወራም አይችልም፣ አብሮ ሊሆንም አይችልም። እንዴ ቡራ እኮ ሀይሚን ከእናቱ በታች እንደሚወዳት ታውቃላችሁ። ትክክለኛ ደጋፊ ከሆናችሁ ቡራ ሀይሚን ከእናቱ በታች እንደሚወዳት ታውቃላችሁ። እግዚአብሔርን 100% በ10 ጣቴ ፈርምላችኋለሁ። ለምን እኔ ይሄንን ታሪክ ስላለፍኩበት አውቃለሁ። እነሱ የጀመሩት ታሪክ የኔን ታሪክ ነው የያዙት። ለምን አትሉም? እኔም በዚህ አይነት ልክ ነበር ያለፍኩበት፣ አይነት ልክ አልፌበት ነው በፍቅር የታሰርኩት የቀመጥኩት። ምን ያህል እንደሚወዳት ምን ያህል እንደሚያከብራት ከእናቱ በታች እያየነው ነው። ትላንት በአንድ ቃል ግለጣት ሀይሚን ብትባል ምን ትላለህ ሲባል ምንድን ነው ያለው? ህይወቴ ናት ነው ያለው። በአንድ ሰኮንድ ውስጥ ማለት ነው። ከዚህ በላይ ምን ብሎ ይግለጣት? አንደኛ እኛ አበሻዎች ስንባል ጥሩ ሰው እንዲወጣለት አንፈልግም። የመጀመሪያው ጭቃ የሆነበት ቦታ እንዲመለስ እንፈልጋለን። No ፈጣሪ ይህችን ልጅ ምሰሶ አድርጎ እስከሰጠው ድረስ ሞት ካልሆነ በስተቀር ማንም ሊለየው አይችልም። ማንም ሊነቅጠው አይችልም። ትዝ ይላችኋል ባለፈው ኤፋ prank ባረጋቸው ላይ ሀይሚ ቅርት ይላል ሁሉ ነገር ተመልሼ እሄዳለሁ ወደ ቡታጅራ ያለችው። እኔ ሁሉን ነገር ነጥብ እያያዝኩኝ ነው ከገባችሁ ማለት ነው። የምሬ ነው። በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ በጣም ከሚባለው በላይ ማለት ነው። በሚሰሩ ነገሮች በሚያደርጉ ነገሮች ላይ ማለት ነው። አየሽ ቡራ ምንድን ነው ያለው? እንዳትናገራት ሲል ኤፋ ለምንድን ነው የማልናገረው ብሎ እራሱ በጣም ነው የተናደደ ማለት ነው። የዚህን ያህል ፍቅር ማንም ሊገድብ አይችል። ምድረ ቅንቅናም ልንገራችሁ፣ ምድረ አስመሳይ ማለት ነው። የልጁን ህይወት ልትበጠብጡ፣ የልጅቷን ህይወት ልትበጠብጡ፣ ትምህርት እንዳትማር አይምሮዋን ልነኩ የተነሳችሁ ምድረ ጥንባታም አሮጊቶች ማለት ነው። አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ። ቡራ ወደዳችሁም ጠላችሁም የእናንተ አይደለም፣ የሃይሚና የሃይሚ ብቻ ነው። ማን ነው የሰጠው ካላችሁ እሙሽዬ አይደለችም የሰጠችው፣ ጋሽዬ አይደለም የሰጠው፣ አብርሃም አይደለም የሰጠው። የሰጠው ሰማይንና ምድርን የፈጠረ አምላክ ብቻ ነው። የጠላኝ ይጥላኝ፣ የተቀበለኝ ይቀበለኝ። ይሄንን ቃል ስናገር ደግሞ ከስጋዬ አይደለም ከፈጣሪ ጋር ነው የምናገረው። እውነቴን ነው የምላችሁ። ወደዳችሁም ጠላችሁ ማንም በእነሱ መካከል ቢገባ ለጊዜው ለጥቂት ሊናደዱ ይችላሉ እንጂ ማንም ሊለያቸው ማንም ማለት ሞት ካልሆነ በስተቀር ወደዳችሁም ጠላችሁ ማለት ነው። እየመረራችሁ ትውጣላችሁ። ምድረ ጥንባታም አሮጊቶች በየሸፋታ ላይ እንትን የምትሉት አሮጊቶች ማለት ነው። አርፋችሁ ተጠንቀቁ፣ ተቀመጡ። ቡራዬ እናንተ አይደለም እንዴ? አልበረደላችሁም እንዴ? አልቀዘቀዘላችሁም እንዴ? እሱ በሚናገረው አነጋገር ራሱ መመለስ ትችላላችሁ እንዴ? ለምን ርካሽ ትሆናላችሁ? እስቲ ጸልዩ። ፈጣሪ አምላኬ ሆይ ለሀይሚዬ የሰጠኸውን እድል ለእኛም እንድትሰጠን በሉና በተነሳችሁበት በተኛችሁበት ጸልዩ፣ ታገኛላችሁ። Copy link share አድርጉላ please፣ እንዳይዘጋባት። የምሬም ነው የምላችሁ። ጸልዩ። የልባችሁ መሻት ፈጣሪ ይሰጣችኋል። እግዚአብሔርን ነው የምላችሁ። የልባችሁ መሻት ፈጣሪ ይሰጣችኋል። خلاص አትበክሏቸው ልጆቹን፣ አይምሯቸውን አታደንቁሩ። ገና ቡራ 21 አመቱ ነው። ሰርቶ ይብላበት። ገና ልጅ ነው። ገና ሮጦ ያልጠገበ ነው። ገና የብዙ life የቀረው ልጅ ነው። እችም ልጅ ደግሞ ገና ብዙ ነገር ይጠብቃታል። እንዴ ምነው ትላንትና እቤት እንትና አለላት ተብሎ ጠምዳችሁ የያዛችኋት እንዴ? ይሄንን እኮ ያደረገው ፈጣሪ ነው። ይሄንን የሰራ ፈጣሪ ነው። ካላስ ይበቃችኋል እንዴ! ጸልዩ። የውስጣችሁን ማሻት ፈጣሪ እንዲሰጣችሁ አርጉ። የልጆቹን ህይወት አትበጥብጡ። ይስሩበት፣ ቤተሰብን ይለውጡ፣ ራሳቸው ይለወጡ። እንዴ ዜድ የኛ ምን እንዳለች ታውቃላችሁ? ማቤን ነበረ የሆነ ቤት ስትናገር ነበረ። ቤቱን ልብ ብዬ እንትን አልያዝኩትም እንጂ እኔ አለች ቡራና ሀይሚ አንድ አይነት ሆኖ ብሞት ራሱ አይቆጨኝም ያለችዋ ቃል እስካሁን ድረስ በውስጥ ተጽፎ።